ታሪክን ከምንጩ ጨልፈው፣ ማንነትን ከመነሻው ቀድተው፣ ጥበብን ከቀየው ቃኝተው ለዓለም የገለጡ ምሁራን የፍለጋቸው መነሻ የግኝታቸው መዳረሻ ሰሜን ሸዋ። ቀደምት የታሪክ ድርሳናትን የከተቡበት፣ ምስጢራት የተገለጡበት፣ ጥበብ የረቀቀበት የበርካታ ቅርስ መገኛ፣ የድህነት አንባ፣ የቅድስና ምድር። የሰሜን ሸዋ ሀገረ ስብከት በስሩ 31 ወረዳ ቤተ ክህነቶችን የሚያስተዳድር ሲሆን በውስጡ ከሚገኙ የገዘፈ ጥንታዊ ታሪክ ባለቤት ከሆኑ የቅድስና ስፍራዎች መካከል መንዝ ማማ ምድር ወረዳ ቤተ ክህነት አንዱ ነው። መንዝ ቃሉ ከግዕዝ የተወሰደ ሲሆን ነዝሃ ረጨ፣ መንዝሃ ተደላደለ፣ ተቀማጠለ በማለት ይተረጎማል። ነዝሃ ረጨ የሚለውን ስያሜ ያገኘው መልአኩ ቅዱስ ዑራኤል የጌታችን መድኃኒታችን ኢየሱስ ክርስቶስን ደም የረጨበት የነዛበት ታላቁ እመጓ ዑራኤልን ጨምሮ የሃይማኖት ደሴት የቅድስና ማዕከል በመሆኑ ነው። መንዝ ከጥንታዊነቱ ከታሪክ ማህደርነቱ የቅድስና ምድር ከመሆኑ ባሻገር በቆዳ ስፋትም ቢሆን እጅግ ግዙፍ ከመሆኑ የተነሳ በአምስት ወረዳዎች ተደራጅቷል። በዛሬ መርሃ ግብራችንም በማዕከላዊው መንዝ ማማ ምድር ወረዳ ቤተ ክህነት በበጀት ዓመቱ እየተከናወኑ ያሉ ዋና ዋና ተግባራትን ወደ እናንተ እናደርሳለን። መንዝ ማማ ምድር ወረዳ ቤተ ክህነት ያልተበረዘ ማንነት የሚገኝበት፣ በቅድስናቸው በመልካም ስራቸው ስመጥር የሆኑ ታላላቅ ምሁራን የፈለቁበት እመጓ ዑራኤል አርባራ መድኃኔዓለምና ሌሎች ታሪካዊና ጥንታዊ ገዳማት አድባራት መገኛ የገጠር አብያተ ክርስቲያናትን ጨምሮ 135 አጥቢያዎችን የያዘ የሃይማኖት የቅድስና የልማት የመልካም አስተዳደር አብነት ግዙፍ ወረዳ ቤተ ክህነት ነው።
መንዝ ማማ ምድር ወረዳ ቤተ ክህነት ታላቅና ግዙፍ ወረዳ ቤተ ክህነት ነው። ከግዙፍነቱም ታላቅና ትልቅ ወረዳ የሚያሰኘውም በስሩ ታላላቅ አድባራትና ገዳማት የሚገኙበት ወረዳ ቤተ ክህነት ነው። ከታላላቆቹ እንደው ለምሳሌ መጥቀስ እንችላለን። የታላቁ የቅዱስ ዑራኤል ገዳም ያለበት ነው። የታላቁ መልአክ ቅዱስ ዑራኤል የጌታችን የመድኃኒታችን ኢየሱስ ክርስቶስ ደም በዕለተ ዓርብ በጽዋ ብርሃን ተቀርቶ ቀርቶ ዓለምን ረጭቶ ጽዋውን የሰወረበት በዚያው በኛው በመንዝ ወረዳ በመንዝ ማማ ምድር ወረዳ ቤተ ክህነት በመጓ ቅዱስ ዑራኤል ገዳም ነውና ይህን የያዘ ወረዳ ቤተ ክህነት ነው። እንደዚሁም አርባራም ምዕራፈ ምስካበ ቅዱሳን መድኃኔ ዓለም ገዳም የያዘ ወረዳ ቤተ ክህነት ነው። በዚሁም ስር ብዙ ገዳማት ገና የሚነገርላቸው የሚገለጽላቸው ብዙ ገዳማት አሉ፣ ያልተገለጹ ወደፊት የምንገልጻቸው የያዘ ወረዳ ቤተ ክህነት ነው። ብዙ አድባራት፣ ገዳማት፣ የገጠር ቤተክርስቲያናት የያዘ ወረዳ ቤተ ክህነት ነው።
መንዝ ታላቅ ወረዳ ነው። መንዝ ማማ ምድር ታሪክ ያለው ነው። የቀደሙ አብያተ ክርስቲያናት፣ ጥንታውያን ገዳማት ባለ ታሪክ የሆኑ ታሪካቸው ገና ያልታወቀ ያልተገለጠ ብዙ ገዳማትና አድባራት ያሉበት ወረዳ ነው። ከ135 ቤተ ክርስቲያን አሁን አዳዲስ የተጨመሩም አሉ። ከ135 ቤተ ክርስቲያን በላይ አሉ። መንዝ እንግዲህ እንደ መታደል ሆኖ በጌታ በክቡር ደሙ ነው የምንጠራው። ክቡር ደሙ የተነዛበት የተረጨበት ስለሆነ መንዝ ተብሏል። ደሙ የተነዛበት ስለሆነ እና ሌላም መንዝ የተባለበት የተለያየ ሌላም ታሪክ አለው። በአቡነ ተክለ ሃይማኖት በጻድቁ በአቡነ ተክለ ሃይማኖትና በአፄ ይኩኖ አምላክ ወደ ሸዋ መምጣት ከዚያ ጋር ተያይዞ መንዝ የተባለበት በጻድቁ ማስተምሮ ምክንያት ነው መንዝ የተባለበት የራሱን የቻለ ሰፋ ያለ ታሪክ አለው።
በወረዳ ቤተ ክህነቱ ይህን ታላቅ ሕዝብ የሚመጥን የቀደሙትን ታሪክ የሚያስቀጥል አዳዲስም የሚጽፍ በተለያዩ የአገልግሎት ዘርፎች በአርአያነት የሚጠቀስ እጅግ በርካታ ጠንካራ ተግባራት ይከናወኑበታል። ሊቀ ካህናት በጽሐ ወንድ አፍራሽ የወረዳ ቤተ ክህነቱ ስራ አስኪያጅ ናቸው። በወረዳው በበጀት ዓመቱ ምን ምን ተጠቃሽ ተግባራት አከናውናችኋል ስንል ጠይቀናቸዋል።
በበጀት ዓመቱ እንደ ታላቅነቱን ወረዳውን የሚመጥን ስራ ለመስራት አቅደን እየሰራን እንገኛለን። ብዙ ስራዎች ሰርተናል፣ ተከናውነዋል። ከተሰሩት ስራዎች እንደው የተወሰኑትን ለመጥቀስ እንሞክራለን።
የወረዳው ቤተ ክህነት ልዩ ልዩ የመምሪያ ኃላፊዎችን ይዘን መጀመሪያ እቅድ ነው ያቀድነው። የመጀመሪያ እቅዳችን ጽሕፈት ቤቱን የውስጥ የጎደለ ብዙ ነገር ነበር ማስተካከል፣ ልዩ ልዩ ነገሮች የሚያስፈልጉ ለምሳሌ ስብሰባ የሚሰበሰቡ ሰዎች የሚያርፉበት ወንበር የለም ነበረ። Mic፣ speaker፣ ሞንታርቦ የለንም ነበረ። ልዩ ልዩ shelf፣ ጠረጴዛ የለንም ነበር። እሱን ማሟላት ይሄ በእቅድ ደረጃ ነው፣ እቅድ ስናወጣ ማለት ነው። ከዛ ቀጥለን የምንሰራው ስልጠና መስጠት፣ በሶስተኛ ደረጃ ደግሞ የወረዳው ቤተ ክህነት ቦታ በተለያየ ምክንያት ተወስዶ ነበር። ያንን ቦታ መብቱን ማስከበር፣ እሱን ካረግን በኋላ ደግሞ አክሲዮን መስርተን ቤተክርስቲያን እንድታለማ ወደ ልማት መግባት ነበረ። የመጨረሻውና ዋናው ትልቃችን ወረዳው ላይ ወረዳው ቤተ ክህነት በየትኛውም ቤተክርስቲያናችን የወረዳ ቤተ ክህነትና እንደው ሊሰመርበት የሚገባው የወረዳው ትልቅ ነገር ያደረግነው የወረዳው ቤተ ክህነት ከአጥቢያ ጋር ያለው ግንኙነት ጥሩ ግንኙነት መኖር አለበት ብለን አሰብን። ከዛም በኋላ ወደ መጀመሪያው ስራ ነው የገባነው። በእቅዳችን መሰረት አጥቢያዎችን አስተባብረን አንዳንድ ልዩ ልዩ ቁሳቁስ እንዲደግፉን አደረግንና እንዲሁ አንዳንድ የባንክ ሰራተኞች ልዩ ልዩ አንዳንድ ደግሞ በጣም ቅን የሆኑ አባቶችን ንስሐ ልጆቻቸው ጭምር አንዳንድ እያስተባበሩልን።
በወረዳው በዚህ በጀት ዓመት ስብከተ ወንጌልን ከማጠናከርና ከማስፋፋት አንጻር ምን ተከናውኗል?
ስብከተ ወንጌል እንግዲህ ወረዳው ሰፊ ከመሆኑ አንጻር በስፋቱ ልክ ስብከተ ወንጌል ያስፈልገዋልና ብዙ ስራዎች ተሰርተዋል። ወቅቱ ምንም እንኳን የህዝብ ጉባኤ ለመስራት በህዝብ ጉባኤ እየሰበሰብን ጉባኤ ለማድረግ ባይቻልም ሰራተኞች መድበን ሰባኪያን መድበን በወረዳው ባለው አቅሙ በዕለተ ሰንበት በሁሉም ቦታ የህዝብ ጉባኤ እንዲደረግ እያንዳንዱ በነፍስ አባታቸው አማካኝነት ቤት ለቤት ሁሉም ምእመናን እንዲደርሳቸው ተደርጓል። ሁሉም ምእመናን እንደስተዛሬው ብዙ በየጉባኤ ማከናወን አልቻልንም፣ ወቅቱ አንጻር ማለት ነው። ግን ያንን የሚተካ ቤት ለቤታቸው በቤታቸው ቤታቸው ድረስ እየሄድ በቤተክርስቲያን በእያንዳንዱ ደብር በየደብራቸው እየተሰባሰቡ በወር በሳምንት በወር እንዲሁም በዓመት ብዙ ሰባኪያን ወንጌል በሁሉም ቤተክርስቲያኖቻችን ስብከተ ወንጌል ተከናውኗል፣ በስፋት ተከናውኗል። እያንዳንዱም ስልጠና ተሰጥቶ የነፍስ አባቶቻቸውን ስልጠና ሰጥተን በየቤታቸው እንዲሄዱ እንዲያዳርሱ አድርገናል። በሰፊው ተሰርቷል በወረዳው ማለት ነው። በዚህም ብዙ ለውጥ ተገኝቷል።
የቅድስት ቤተ ክርስቲያን ተረካቢ ተተኪ የሆኑ ወጣቶችና ህፃናትን በሰንበት ትምህርት ቤት በማደራጀትና የቅድስት ቤተ ክርስቲያንን ትምህርት እንዲሁም ስነ ምግባርን እንዲማሩ በማድረግ አኳያ በወረዳው የተሄደው ርቀት ምን ይመስላል?
ሰንበት ትምህርት ቤትን በተመለከተ እንግዲህ በወረዳችን ተቀናይተን ነው የምንሰራው። ምንድነው እኛ አጋር አካላት ያሉን ይሄ አንድነት ጉባኤው በዋናነት ከዚያ ደግሞ የወረዳው ማዕከል እነሱን ተጠቅመን በሁሉም አድባራት ሰንበት ትምህርት ቤት የእቅድ እንዲኖራቸው የእቅዳቸው የእቅድ ግምገማ እንዲኖራቸው፣ ስልጠና እንዲያገኙ ተደርጎ በሰፊው ስራ ተሰርቶ እቅዳቸውን በወር ያመጣሉ። እቅዳቸው ይገመገማል። ምን አይነት ኮርስ እንደተሰጠ፣ ምን አይነት ስልጠና እንደተሰጠ፣ በምን መልኩ ስልጠናው እንደተሰጠ እየተገማገምን ሰፊ ስራ ሰርተናል። በዚህም በወረዳችን እንግዲህ በበጀት ዓመቱ መጨረሻ ላይ አጠቃላይ ሁሉም ሰንበት ትምህርት ቤት ሰብስበን በወረዳው የተከናወኑትን ስራ፣ የሰሩትን ስራ ገምግመን የተሻለ ውጤት ያመጡትን ሁሉ ሸልመናል። ለምሳሌ አንደኛ የወጡትን ከ1 እስከ 3 የወጡትን የሰንበት ትምህርት ቤቶች ሸልመናል።
ወረዳ ቤተ ክህነቱ በበጀት ዓመቱ ከሀገረ ስብከቱ የሰንበት ትምህርት ቤቶች አንድነት ጋር በጋራ በመስራት፣ በማስተማር፣ በማሰልጠን፣ ሰንበት ትምህርት ቤቶችን መስፈርት አውጥቶ በማወዳደር እንደ አፈጻጸማቸውም ከ1 እስከ 3 ለወጡት ሽልማት በመስጠት አበረታቷል። በተደረገው የሰንበት ትምህርት ቤቶች ውድድርም አንጋዋ ቅዱስ ገብርኤል ሰንበት ትምህርት ቤት፣ አንጋዋ ቅድስት ሥላሴ ሰንበት ትምህርት ቤት እንዲሁም ማርማር ገፊያ ቅድስት አርሴማ ሰንበት ትምህርት ቤት ከአንደኛ እስከ ሶስተኛ ደረጃ አግኝተው ሽልማት መውሰዳቸውን ሊቀ ካህናት በጽሐ አስረድተውናል። ለመሆኑ ይህን የማድረግ ምክንያቱ ምንድን ነው ስንል ጠይቀናቸዋል።
እያንዳንዳቸው በሳምንት እንግዲህ ስልጠና ይሰጣቸዋል። በመርሃ ግብር አመራር፣ የተተኪ ትውልድ ከማፍራት አንጻር ምን አይነት ስራ ሰርተዋል ተብሎ በተሰጣቸው ስልጠና መሰረት በሰፊው ስራ ተሰርቶ በእውነት የተሻለ ስራ፣ በእውነት የመከራ ዘመን ቢሆንም ዘመኑ የመከራ ዘመን ነው፣ እንደ ልብ ስራ የምንሰራበት ዘመን አይደለም እና ይህን ደግሞ እኛ ቤተክርስቲያን ይህን መጋፈጥ አለባት፣ ይህን መወጣት ስላለባት በዚያ ልክ ልጆቹ እንዳይደናገጡ፣ ስራቸው እንዳያቋርጡ፣ ከሰንበት ትምህርት ቤት እንዳይቀሩ በማድረግ ደረጃ ሁሉም የተቋረጠብን ነገር የለም።
በበጀት ዓመቱ ብቻ አሁን በበጀት ዓመቱ አምስት መምህራን፣ የቅኔ መምህር፣ የቅዳሴ መምህር እና እንዲሁም ማለት ነው የንባብና የዜማ መምህራኖችን ቀጥረን ያው ለሀገረ ስብከቱ ማሳውቀናል። ድጎማ የሚከፍላቸው ሀገረ ስብከቱ የሚከፍልልን አለ። ገናም ገና የምንጠይቀውም አለ ማለት ነው። በዚህ ልክ የማስተማረው ስራ አሁን ተተኪ የማፍራቱ ስራ በወረዳችን ላይ በጣም ትልቅ ለውጥ አሳይቷል። አሁን በጣም
የሰውን አእምሮ ከማልማት ረገድም ልዩ ልዩ ስልጠናዎችን ለሚመለከታቸው አካላት ሁሉ በየዘርፋቸው በመስጠት ረገድም ወረዳ ቤተ ክህነቱ በውጤት የተረጋገጠ ልምድ ባለቤት ነው።
ስልጠና ለሰው ልጅ ያስፈልገዋል። ስልጠና እንግዲህ ያወቀም ያላወቀም ነው። እንግዲህ ያወቀም የኋላውን ያስገነዝበዋል፣ ያላወቀም ያሳውቀዋል። ስልጠና ለሰው ልጅ ወሳኝ ነው። እለት እለት ማስታወስ፣ እለት እለት መመካከር ነው ስልጠናና በባህሪው ስልጠና በወረዳችን ዘንድሮ ለየት የሚያደርገው እውነት በበጀት ዘመኑ እንግዲህ በዚህ እንግዲህ ጦርነት በበዛበት ዘመን በወረዳችን 6 ወር አሰልጥናል። የመጀመሪያው 6 ወር የካህናት ስልጠና ስልጠና እነዚህ የሰለጠኑት ምንድነው? እነዚህ ቋሚ 6 ወር ነው። 6 ወር ራሳችን ወረዳው ቤተ ክህነት መምህራኖች በጅተን እውነት መልካም ልጆች በወረዳው ላይ መልካም ልጆች በበጎ ፈቃድ የሚሰሩ ልጆች አሉ። ከዚህ ከወረዳው ማዕከል እነሱን ሙያ ተጠቅመን እኛ እየሞላን አቅደን አሳትፈናቸው 6 ወር የካህናት ስልጠና ሰልጥነን አስመርቀናል። በደንብ ነው ምርቃቱ በብፁዕ አባታችን ሰርተፊኬቱ በብፁዕ አባታችን ተፈርሞ እያንዳንዳቸው 6 ወር ሰልጥነው ተመርቀዋል። ይሄ ልዩ ነው።
የቅድስት ቤተ ክርስቲያን የሕልውና መሰረት የሆነውን የአብነት ትምህርት ቤትም በማስፋፋትና በማጠናከር ረገድም የተጠናከረ ስራ እየተሰራ ይገኛል።
እንግዲህ አብነት ትምህርት ቤት እንደሚታወቀው ደግመን ደጋግመን የምናስብበት መሪዎች የተባልነው ደግመን ደጋግመን አስበን የምንሰራበት አስበን በተግባር የምናውልበት አብነት ትምህርት ቤት ነው። አብነት ትምህርት ቤት ነው። ይህ አብነት ትምህርት ቤት ከሌለ ቤተክርስቲያን የለችም። እንደሚታወቀው አዲስ የአብነት መምህራን እንግዲህ ዛሬ ወደ አዲስ አበባ የሄዱ የነበሩትን አስቀርተን 5 መምህራን አምጥተናል። ወደ 31 አካባቢ ያምና ነበሩን። ዘንድሮ 5 ስንጨምር 36 የአብነት መምህራን አሉ ወረዳችን ማለት ነው።
በወረዳው የሚገኙ አዳዲስና ነባር የአብነት ትምህርት ቤቶች ዛሬም እንደ ጥንቱ አእላፍ ሊቃውንትን በእውቀት አብቅተው ያፈሩ ዘንድ ከፍተኛ ትኩረት ተሰጥቷቸዋል።
እነዚህ አብነት መምህራን ተገቢውን ደቀ መዛሙርት እንዲያፈሩ ዝም ብሎ አብነት ትምህርት ቤት አለ ሳይሆን እንደ ትናንቱ እንደ ጠዋቱ ትናንትና እንደሚያስተምሩት እንደ የኔታ አክሊሉ እንደ የኔታ በኩረ ብዙ እንዲያተርፉ በማቀድ የማያስተምሩትን ወይ እንዲያስተምሩ ካላስተማሩ ደግሞ ሌላ ስራ እንዲሰጣቸው በማድረግ የሚያስተምሩትን ደግሞ ክትትል በማድረግ ድጋፍ የሚያሻቸውን ድጋፍ በማድረግ እየደገፍናቸው ብዙ ድጋፍም ተደርጎላቸዋል። ይህ ድጋፍ ዘንድሮ በብር ስንገምተው ወደ 2,775,000 ብር ለአብነት ትምህርት ቤት በበጀት ዓመቱ ተደግፏል፣ በቋሚነት ማለት ነው። ይሄ ድጋፍ ምንድነው? ግማሹን አብዛኛው ድጋፍ የተደገፈው እንግዲህ አርባላ ላይ ነው። አብዛኛው ስራ የተሰራው አርባላ መስካበ ቅዱሳን መድኃኔዓለም ላይ ደብሩ በራሱ በጀት ልማት የሚያለማበትን ህንፃ የሚያለማበትን ከህንፃው ግን የሰው ይልማ የሚለውን ሀሳብ አንስቶ ለሁሉም በጉባኤው ለሚገኙ ተማሪዎች እያንዳንዳቸው 25 25 ኪሎ እየከፈለ እዚያ ወደ 1.8 አካባቢ ወጪ ተደርጎ ለአብነት ትምህርት ቤት ተደግፏል። በሌላው ደግሞ ቀሪውን ደግሞ ተወረዳው ማዕከልም እያስተባበረ ወረዳው ቤተ ክህነትም እያስተባበርን ብዙ ድጋፍ ተደርጎላቸዋል። ድጋፉ በአይነት በልብስም አለ፣ በቀለብ አለ። አብዛኛው ጋር ለመሸፈን ተችሏል። እንግዲህ ወደ 80%ቱን የአብነት ትምህርት ቤት የወረዳው ቤተ ክህነት ከሚመለከታቸው መልካም ሀሳብ ካላቸው የበጎ አድራጊዎች እያስተባበረ ድጋፍ ተደርጎላቸው።
ህንፃ ቤተ ክርስቲያን ከመስራት ባሻገር ህንፃዎች ያለ አገልጋይ እንዳይቀሩ፣ አገልጋይ ካህናት፣ አስቀዳሽ ምዕመናን እንዲበዙ ሚናቸው ሰፊ የሆነ የአብነት ትምህርት ቤቶች ከነገሮች ቅድሚያ ተሰጥቷቸው ውጤታማ ስራ እየተሰራባቸው ይገኛል። ቅድስት ቤተ ክርስቲያን በቁሳዊ ልማት ዘርፍም ቀዳሚ እንደመሆኗ በኢኮኖሚ ራሷን ትችል ዘንድ በወረዳው ዘርፈ ብዙ የልማት ተግባራት በሞላሌ ከተማና በሌሎች አካባቢዎችም ይከናወናሉ።
ወረዳው ቤተ ክህነት እንግዲህ ታላቅ አድባራቱን እንደሚመራ ሁሉ ታላቅ ልማት ያስፈልገዋል። በጣም ሰፊ ልማት ያስፈልገዋል። የልማት አስተማሪዎች ስልጠና እንሰጣለን ካልን መጀመሪያ መልማት ያለበት ከወረዳው ቤተ ክህነት ነው መነሳት ያለብንና ወረዳው ቤተ ክህነት ከዚህ በፊት የነበሩት የስራ አመራሮች ጥሩ መልካም ነገር አድርገውልናል። ምንድነው ያደረጉት? ሰፊ ቦታ ተረክቧል ወረዳው ቤተ ክህነት ማለት ነው።
ከ850 ካሬ በላይ ቦታ ተወስዶ ነበር በግለሰብም በመንገድም በተለያየ ምክንያት ማለት ነው። ብዙ ዋጋ ከፍለን ብዙ ደክመን በእውነት ወረዳው ላይ ያሉ የመንግስት የመምሪያ ኃላፊዎች እጅግ በጣም ነው የተባበሩን። በጣም እኛ ስንደክም እነሱም ደክመው ብዙ ዋጋ ከፍለንበት ቦታውን አስመልሰናል። አሁን ነፃ የሆነ በቃ ቦታ ማረጋገጫ አለን ማለት ነው።
2700 ካሬ ቦታ ተቀብሏል። ከዚያም ዘንድሮም እኛ ጨምረንበት ወደ 3000 ምናምን ካሬ ቦታ ወረዳው ቤተ ክህነት አለው። ይሄ ባዶ ቦታ ነበር፣ ምንም ባዶ ብቻውን ነበር ያለውና እዚህ ቦታ ላይ እንግዲህ ቦታው ደግሞ አቀማመጡ መልካም ከተማ መሃል ነው። ከተማ መሃል ከመሆኑ አንጻር እዚያ ከተማው የሚፈልገውን ስራ መስራት አለብን ብለን አምና ያደራጀነውን አክሲዮን ግማሹን 700 ካሬ ለብቻው እዚያ ፎቅ እሱ ተሰርቶ መሰረቱ ወጥቶ ብረት ቆሟል፣ አቁመናል። ሌላው ደግሞ የተረፈውን ደግሞ በ2015 የሰራነው ህንጻ አለ፣ የገቢ ማስገኛ ህንጻ እሱ እንዳለ ሆኖ ዘንድሮ ደግሞ በበጀት ዓመቱ ወደ 8 ክፍል ለመዋዕለ ህጻናት የሚሆን 8 ክፍል በበጀት ዓመቱ ተሰርቶ ወደዚያው እንግዲህ አምና መጨረሻው ላይ በ2015 መጨረሻው ሰኔ ላይ ጀምረ ነው ልክ እስከ መስከረም ድረስ ስራውን በ3 ወር ጨርሰን ወደዚያው አከራየን። ያንን ለጊዜው ነው የተከራየው። ወደፊት እኛ መዋዕለ ህጻናቱ እኛ ተረክበን የራሳችን ወረዳ ቤተ ክህነት እናስተምርበታለን የሚል እቅድ አለን። ከ5 ዓመት በኋላ እስከዚያ ድረስ ለኪራይ ይሁን ብለን ተከራይቶ ገቢ እያስገኘ ይገኛል ማለት ነው ወረዳው ቤተ ክህነት ላይ።
በወረዳ ቤተ ክህነቱ የሚከናወኑ የልማት ስራዎች በጥበብ የተሞሉ ማስተዋል የታከለባቸው ደግሞም እጅግ ውጤታማ ናቸው።
ወረዳው ቤተ ክህነት እንደሚታወቅ ታላቅ አድባራት እንደመምራቱ የነሱ ማዕከል የነሱ መሰባሰቢያ እንደመሆኑ ከዚህ አንጻር ምን ያስፈልገዋል፣ ምን አይነት ቢሮ ያስፈልገዋል፣ ምን አይነት ስራ ያስፈልገዋል ብለን እንግዲህ በተረፈው ላይ ለአክሲዮኑ ከተሰጠው በተረፈው ላይ ለብቻው ደግሞ ፎቅ መስራት አለብን ብለን ፎቅ ጀምረናል። ምንድነው ይሄ ፎቅ? 3 ፎቅ ነው የተደረገው፣ G+3 ነው። ይህንን እንግዲህ ታችኛው ለቢሮ ለተለያየ ነገር ይከራያል። ላይኛው ሶስተኛው ላይ እኛ እንኖርበታለን፣ የቢሮ የወረዳ ቤተ ክህነት ጽሕፈት ቤት ይሆናል። መጨረሻው ላይ ደግሞ ለአዳራሽ የተለያየ ነገር ይከራያል ብለን አቅደን ያንን ጀምረናል። ስንጀምር ምንድነው እንግዲህ እንደሚታወቀው በጀት የለንም። የወረዳው ቤተ ክህነት እዛ ድረስ በጀት የለንም። እንደው በጀት የለንም እያልን ወይ ሀገረ ስብከቱ በጀት አይበጅትልንም ብለን ዝም ማለት የለብንም ብለን መጀመሪያ ስንነሳ በጀት ያስፈልገዋልና እንስራ ሀሳብ ብቻ ያዝንና መስራት አለብን ብለን ህዝቡ በጀታችን ህዝቡ ነው። ህዝቡ ደግሞ የዛሬው ወጣቱም ሆነ ማንኛውም ህዝብ ደግሞ የሚያይ ነገር የሚታይ ነገር ሲያሳዩት ነው ገንዘብም የሆነ አስተዋጽኦ የሚሰጠውና መጀመሪያ የሞላሌ አካባቢ ያሉትን በከተማ የሚገኙትን ባለሀብቶች በማስተባበር አማከርናቸው። እንግዲህ እኛ የምንረዳችሁ ነገር የለም። የምንረዳችሁ መጀመሪያ እኛ ባለሀብቶቹ በከተማ የሚገኙት ባለሀብቶች እቁብ እንጥላለን። እቁብን መጀመሪያ ያለጣ መጀመሪያ እንሰጣችኋለን አሉ። እንዲህ እሱን ከሰጣችሁንማ መልካም ብለን ያንን መጀመሪያ 1.5 እንግዲህ ለመሰረት ማውጫ 1.5 መጀመሪያ ሰጡን። ያን መጀመሪያ ተቀበልና ከዚያ በኋላ ያን መሰረቱን አወጣ ነው። በአስቸኳይ ልክ በ3 ወር አቅደን መሰረቱ ወጣ። የቢሮ ህንፃ ማስገኛ የሚሆነው ግንባታ ያን ሲያዩ ሁሉም ሰው ደጋፊ ሆነ። ሁሉም ሰው በቃ ህፃኑም አዋቂውም ባለሀብቱም ሁሉም ደጋፊ ሆነና ብረት ሲያንሰን ብረት በነፃ ባለሀብቶች ይሰጡናል። አሸዋ ሲያንሰን በነፃ ይደፉልና ቆይተን እንከፍላቸዋለን። እና በዚህ ልክ ስርዓት መሰረቱን አውጥተን አሁን አንድ slab ሞልተናል። አንድ slab ላይ ሁለተኛው ፎቅ ላይ ደርሷል። ይህ የሆነበት ምክንያት እንግዲህ የተጀመረው መስከረም ነው። የካቲት ላይ slab ላይ ደረስን ማለት ይሄ ትልቅ ተፋጥኗል ብለን ነው የምናስበው። እና በዚህ ልክ ሰርተን አሁን slab ላይ ደርሰናል። ፎቁን ቢሮውን።
በመንዝ ማማ ምድር ወረዳ ቤተ ክህነት ልዩ ልዩ ደጋፊ አካላትንና የአካባቢውን ባለሀብት እንዲሁም ምዕመናንን ተሳታፊ በማድረግ እየተከናወነ ያለው ዘርፈ ብዙ ልማት የሁሉም አካላት ጥረት የመልካምነት ውጤት እንደሆነም ሰምተናል። በወረዳው ከሚከናወነው ባሻገር በገዳማትና አድባራትም ቤተ ክህነቱን መነሻ ያደረገ ሰፊ ልማት እየተከናወነ ይገኛል። በምስካበ ቅዱሳን አርባራ መድኃኔ ዓለም እየተገነባ ያለው ሰፊ ልማት እንዲሁም በጉርምኝ ደብረ ሕይወት አቡነ ገብረ መንፈስ ቅዱስ በሌሎችም እየተከናወነ ያለው ልማት የዚሁ ጥረት ማሳያ ነው። ወረዳ ቤተ ክህነቱ ነገን አሻግሮ በማየት የቅድስት ቤተ ክርስቲያን መገንቢያ አዳዲስ ቦታዎችን ከመቀበል አንጻርም በቅድስና የከበረ ታላቁን የመንዝ ሕዝብ የሚመጥን ሰፊ ስራ እየሰራ ይገኛል። ሌላኛው በወረዳው የካህናትን ኑሮ ለማሻሻል እየተሰራ ካለው ልማት ተጠቃሽ የሆነው በሰሜን ሸዋ ሀገረ ስብከት መሪነት በደብረ ብርሃን ከተማ አጼ ዘርዓ ያዕቆብ አደባባይ የተገነባውን የአጼ ዘርዓ ያዕቆብ ሁለገብ ገቢ ማስገኛ ህንፃ አብነት ያደረገ በወረዳው የሚገኙ አጥቢያዎች አክሲዮን ነው።
አክሲዮኑ እንግዲህ የ135 አጥቢያ ቤተክርስቲያን አክሲዮን ነው። እነዚህ እንዳልኩሽ ልማት ስለሚያስፈልግ ቤተክርስቲያን ልማት ካላለማች በወረዳችን የሚገርምሽ ነገር እንገመግማለን። ስንገመግም ምንድነው የምንገመግመው? ካህናቶቻችን ነው። ካህናቱን ስንገመግም አብዛኞቹ አሁን በስራ ላይ ያሉት እድሜያቸው ከ65 ዓመት በላይ የሆነ ነው። እንግዲህ እነዚህ ደግሞ ሲያገለግሉ የኖሩት መንግስት በሰጣቸው መሬት በራሳቸው ነው እንጂ ደሞዝ በቂ ደሞዝ ተከፍሏቸው አይደለም። ያሁን ለመተካት ደግሞ ግድ የአሁኑ ወጣት ደግሞ እነሱን ለመተካት ደግሞ ደሞዝ ያስፈልገዋል። ደሞዝ ለደሞዝ ደግሞ ያው ልማት ማልማት ነውና መስራት ነውና አምና ይሄን አክሲዮን መስራት አለብን። አክሲዮን መሰረትን፣ ሁሉንም በአንድ አደራጀናቸው። ሁሉም በጸጋ ተቀበሉት። አጼ ዘርዓ ያዕቆብ አደባባይ ለኛ ምሳሌ ሆኖናል። አገረ ስብከቱ ያን በተግባር በማሳየቱ አክሲዮን አጥቢዎችን አደራጅቶ በመስራቱ ለኛ ምሳሌ ሆኖናል። ሂዱና ደብረ ብርሃን ምን ያህል ገቢ እንደሚያስገኝ ያ ህንጻ ያ 10 10 ብር ያወጣችሁት ልማት ምን ላይ እንደደረሰ ዛሬ ተመልሶ ገቢ እያስገኘ መሆኑን ተመልከቱ እያለን ያን ምሳሌ አድርገን እነኚህን በአክሲዮን አደራጀናቸው። ፎቅ እንዲሰሩ ለጊዜው ፎቅ እንዲሰሩ አደራጅተን ያ ምና የተደራጀው እያንዳንዳቸው 200,000 ብር አውጥተው እንዲሰሩ አድርገን እሱ ሁሉም አብዛኛው አሁን 60 ከ60 በላይ ያሉት አጥቢያ ቤተክርስቲያን ይሄን አጠናቀው ከፍለዋልና ያ መሰረት እንግዲህ ጊዜው ቢያስቸግረንም ካለው ወቅት እንደ ልብ መስራት ቢያስቸግረንም ታግለን ግን ያ አሁን መሰረቱ ወጥቷል። መሰረቱ ወጥቶ ብረት ቆሟል። ይሄ መሰረት ስራ ዋናው እንግዲህ የመሰረት ስራ ነውና ያ እየተሰራ ነው ያለው።
የዚህ ህንፃ መገንባት ጥቅም የካህናትን የኢኮኖሚ አቅም ከፍ ማድረግ፣ ችግራቸውን መቅረፍ ሲሆን በጥቅል በወረዳ ቤተ ክህነቱ የተከናወኑ መንፈሳዊና ቁሳዊ የልማት ተግባራት ተሞክሮ የሚቀመርባቸው ለሌሎች ምሳሌ ማነቃቂያ የሆኑ ተግባራት ናቸው።
እኔም እንደው የማገለግልበት ደብር አለ፣ እንግዲህ ሀገረ ስብከቱም ያውቀዋል። ያንን ቦታ አምጥተው ያሳዩ ብዙዎች አሉ። ራሱ ወረዳ እንደ መንግስት እንኳን እዛ ቦታ ላይ ትራንስፖርት እናዘጋጃለን አለ የወረዳው አስተዳደር። ቤተክርስቲያን ሌሎቹን አጥቢዎች እየወሰዳችሁ አሳውልን፣ እዛ ጋር ስራ የፈታ መሬት አለ፣ የማይሰራ ጉልበት አለ፣ የማይሰራ እጅ አለ። ያንን ልምድ አሳዩልን፣ እኛ ትራንስፖርት እንሸፍናለን ሁሉም ይለናል የወረዳው ራሱ አስተዳደሩ ማለት ነው። እና በዛ ልክ ለምሳሌ ተሞክሮ የሚሆን ብዙዎቹ አሁን ያዩት አሉ፣ ልምድም ይወሰዱበት አለ። አሁን በጉርምኝ ደብረ ሕይወት አቡነ ገብረ መንፈስ ቅዱስ ቤተክርስቲያን ስር 80 ሺህ ካሬ ቦታ ማለት ነው። ከዚያ በላይ በማሽን ማለት ነው በስካቫተር 17 ቀን አስቆፍረን ከ190 ሺህ በላይ ባህር ዛፍ ተተክሏል። እንደውም ብቸኛ ሆኖ ወረዳችን ከ135 ቤተክርስቲያን ውስጥ ቅዱስ ሩፋኤል ቤተክርስቲያን የለው ነበር መንዝ፣ የሱ ቤተክርስቲያን ተቀምጦበታል። አሁን እየተሰራ ነው። እዛ ላይ ተሞክሮ የሚሆን ከ190 ሺህ በላይ ባህር ዛፍ ተተክሏል። እጅግ በጣም የሚያስጎበኝ ሆኗል አሁን ማለት ነው። ይሄ ለተሞክሮ ብዙዎች እያዩት ነው። ሌሎችም ለምሳሌ እዚህ እንደ አፍሮ አይገባም አቡነ ዘርዓ ቡሩክ ገዳም እዚያም ጋር አሁን ወፍጮ አለ፣ ዛፍ አለ፣ ብዙ ሰፊ የልማት ቦታ አግኝተዋል። እዚያ ጋር የሚጎበኝ እንትን አለ። እንደዚህ አሁን ለምሳሌ ሞላሊ ስላሴ፣ አሁን ሞላሊ ስላሴ ከተማ ውስጥ አሁን ጠቅላላ አሁን በራሱ ህንጻ ገንብቶ ትምህርት ቤት እያስተማረ ነው። ከ1 እስከ 4 ይቅርታ ወይም እስከ 6 መሰለኝ፣ ዘንድሮ እስከ 6 ሳያስፈቅዱ አይቀሩም። አጸደ ህጻናት ነበር በፊት የሚያስተምረው። ያም ሰበካ ጉባኤ እጅግ የሚጎበኝ ልማት አለው እዚያም ጋርና እንደ አርባ ሐራ መስካበ ቅዱሳን መድኃኔዓለም ገዳም እዚያ ያለው አብነት ትምህርት ቤቱ አሁን እንግዳ ማረፊያው እዚያ የሚሰራው ልማት እጅግ እጅግ በጣም በዚህ ብዙ መነቃቃት አለ። የሚጎበኝ ብዙ ቦታዎች አሉን። እንደዚህ አይነት ብዙ ቦታዎች አሉ።
በመንዝ ማማ ምድር ወረዳ ቤተ ክህነት እነዚህ ፍሬያማ ተግባራት ሲከናወኑ የነበረው መልካም አጋጣሚ ምን ነበር?
መልካም አጋጣሚ እንዳልኩሽ ቅድም እንደገለጽኩት ሁሉም አጋር ነው፣ ሁሉም ደጋፊ ነው። ሁሉም እኛ ቀድመን ስራውን ስናሳያቸው መልካም አጋጣሚ ዋናው ስራችን መጀመሪያ ቀድመን መስራታችን ያን ሲያይ ሁሉም ሰው ይደግፍሻል። የሚያውከን ነገር የለም። ሁሉም ሰው የመንግስት አካላት እንኳን ሳይቀሩ 41 ካቢኔ ያለው ወረዳው እንግዲህ በመንግስት የተዋቀረ ያ ካቢኔ እኛ ጋር መጥቶ ለስራ ተሞክሮ አይቷል። እሱ አይቶ ሁሉም ይሄ ምንድነው ስራችን መልካም ስራ ስለሆነ ሁሉም ሰው ስለደገፈን ሁሉም ሰው ካህኑም የካህኑም አስተዋጽኦ ወረዳውን ደጋፊ ነው፣ ህዝቡም ደጋፊ ነው፣ ሰንበት ትምህርት ቤቱም ደጋፊ ነው። የአንድነት ጉባኤውም አሁን በጣም እየደገፈን ነው፣ ደጋፊ ነው። የወረዳ ማዕከሉም በፍጹም ተወረዳው ቤተ ክህነት ጋር ጎን እጅና ጓንት ሆነን የነሱ ድጋፍ ከፍተኛ ነው፣ ከፍተኛውን ይወስዳል። በእውነት የወረዳው የሞላሌ ወረዳው ማዕከል እኛን የደገፉን ከፍተኛ ነው። በሁሉም ይደግፉናል። ምክንያቱም ሙያ እነሱ ጋር አለ፣ እውቀት እነሱ ጋር አለ። እኛ እነሱን ማዘዝ ብቻ የሚጠበቅብን ስናዛቸው ሁሉም ቦታ ሄደው እያዘዝንባቸው ቦታ ይሰሩናል። እንዳልኩሽ ቅድም በየቦታው እነሱን ስንለካቸው ጥሩ ስራ ስራው ይመጣሉና በዚህ ልክ ሁሉም ሰው በመደገፉ መልካም ነው። ሀገረ ስብከቱ የሚደግፈን ነገር በጣም በጣም እንግዲህ ከመግለጽ በላይ ነው። በእውነት እንግዲህ እነሱ አንደኛ ክቡር ስራ አስኪያጃችን ላነሳ እፈልጋለሁ። በእኛ ልብ ነው ያሉት እነሱ ምንድነው እኛ ልብ ውስጥ ስለሆኑ እንዲሁም የምንሰራውን ስራ ስለሚደግፉን የሚሰራውን ስራ ነው ምክንያት አይፈለግም።
አቅደው ተዘጋጅተው ስላሉ የማያስፈልገውን አያስፈልግም፣ የሚሰራውን ይሰራል ብለው ይህን በማለታቸው ይህን እቅድ ስናመጣ እንግዲህ የምናጸድቀው ይህን ስራ ስንሰራ የምናጸድቀው ሀገረ ስብከት ነው። የሚገመግመን ሀገረ ስብከት ነው። ሀገረ ስብከት ሲገመግመን አበርትቶን አጠንክሮን ስለሚልከን ክቡር ስራ አስኪያጁ እለት እለት ስለምንገናኝ መጋቢ ሐዲስ ነቃ ጥበብ አባቡ በጣም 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 ስለሚደግፉ የእነሱ ድጋፍ ይህን ሁሉ አከናውኖልናል ማለት ነው። ምክንያቱም እያንዳንዱ እቅድ ላይ የመነጋገር መናበብ ያስፈልጋልና በዚያች ላይ የእነሱ መልካም ድጋፍ ይህን ስራ ውጤት እያስመዘገብን እንገኛለን።
እነዚህ ውጤታማ ፍሬያማ ተግባራት ሲከናወኑ የነበሩ ተግዳሮቶችስ ምን ነበሩ?
ይሄ ቦታ ተሞኝ ትከሻ ዛቢያ ይቆረጣል እንደሚባለው መቼና እንዴት እንደሆነ ባናቅም ማስረጃ እያለው ቤተ ክህነቱ ማስረጃ ካርታ እያለው በካርታው ላይ ግለሰብ ሸጦት ሄዶ ያም ቦታ ለማስለቀቅ ሁለታችንም ቤተ ክህነቱም ቦታ መብት ማረጋገጫ ይዟል፣ ግለሰቡም ይዟል። እንደገና ደግሞ ትክ ሳይሰጠው በራሱ በግቢው ላይ መንገድ ወጥቶበታል። ያንን ማስመለሱ ከባድ ከባድ የሆነ ችግር ነበር። በእግዚአብሔር ፈቃድ ግን በእኛም ጥረት እግዚአብሔር ፈረድቶን ታስተካክሏል። ይሄ ነበር። ሌላ ምንም የሚገጥማን ነገር የለም። ሁሉም መልካም ነው።
አንደኛ ወቅቱ ነው። ወቅቱ እንደሚታወቀው በጣም ጥንካሬ የሚያስፈልገው ጥበብ የሚያስፈልገው ወቅት በመሆኑ ወቅቱ ትንሽ እንደ ልባችን ስንሰራ እንደ ልባችን ስብሰባ መሰብሰብ አንችልም። ያው ኮማንድ ፖስት ነው እንደሚታወቀው፣ እንደ ልባችን መስራት አንችልም። ያው በጥበብ ነውና የወቅቱ የዘመኑ እንግዲህ የዘመኑ ፍቅር ማጣት፣ ሰላም ማጣት የሱ ነው ፈተና የሆነብን።
እነዚህን በሁሉም የአገልግሎት ዘርፎች ውጤታማ ተግባራት ያከናወኑ፣ የመሩ፣ ያስተባበሩ አካላት ዛሬም ለላቀ ውጤታማነት ለበለጠ አገልግሎት በፍጹም ትህትና ይተጋሉ።
እቺ ቤተክርስቲያን የምናገለግላት ቤተክርስቲያን ታላቅ ነች። ቤተክርስቲያን ብናውቅባት እሷን የሚመጥን ሰው ብታገኝ በምድርም በሰማይም ሰማያዊንም ምድራዊንም ሀብት የያዘች ነች። የጸጋ ግምጃ ቤት ነች። ምንም የሌላት ነገር የለም። ቤተክርስቲያን የሌላት ነገር የለም። ግን እሷን የሚመጥን ሰው ቤተክርስቲያን ሁላችንም አንሰንባታል። ከኔ ጀምሮ ሁላችንም አንሰንባታል። እሷን አንመጥናትም። እኛ ሁላችንም ቤተክርስቲያን እሷን የሚመጥን ስራ ገና አልሰራንም፣ መስራት አለብን።
ታሪክን ጠብቆ ለማስቀጠል የቅድስት ቤተ ክርስቲያንን አደራ ለመወጣት ያለ ድካም በመትጋት በፈተናዎች መካከል አልፈው ለወረዳው ውጤታማነት የተጉ፣ ድጋፍ ያደረጉ፣ የተባበሩ አካላትን በሙሉ ያመሰግናሉ።
ብፁዕ አባታችንን የማመሰግንበት አንደኛ ስናቀርብላቸው ወዲያው መልስ ይሰጡናል፣ ያበረቱናል፣ ልማቱን ቀድመን እንድንራመድ ያደርጉናል። ብፁዕ አባታችንን በተገቢው ከምንም በላይ ላመሰግን እወዳለሁ። ካላቸው የስራ ከልማት አንጻር፣ ከመደገፍ አንጻር፣ እኛን ከመደገፍ አንጻር፣ ከማበረታታት አንጻራቸው በጣም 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 አመሰግናለሁ።
በሀገረ ስብከት ደረጃ ያሉ ልዩ ልዩ አባቶቻችን የስራ መምሪያ ኃላፊዎችን አመሰግናለሁ። አሁን ባልዘረዝረውም ድጋፋቸው እዚህ ስንመጣም ደብዳቤ ስንጽፍ በተለያየ ነገር በተለያየ በልዩ ልዩ በየመምሪያ ኃላፊው ደብዳቤ ስንጽፍ የሚሰጠን ምላሽ እጅግ በጣም ፈጣን ነው። ለሀገረ ስብከቱ ከፍ ያለ ምስጋና አለኝ። በሶስተኛ ደረጃ ደግሞ ለወረዳው ቤተ ክህነት ልዩ ልዩ መምሪያ ኃላፊዎች ለስራ ባልደረቦቼ ተባብረው ስለሚሰሩ ሀሳባችንን መስክ ላይ ስላሳረፍ ነው በቅድስት ቤተክርስቲያን ስም የስራ ባልደረቦቼን አመሰግናለሁ። በአራተኛ ደረጃ ደግሞ የማህበረ ቅዱሳን የሞላሌ ወረዳ ማዕከል እጅግ እጅግ ከፍ ያለ ምስጋና አለኝ። አመሰግናችኋለሁ።
እኛም በታላቁ የቅድስና ማዕከል መንዝ ማማ ምድር ወረዳ ቤተ ክህነት በ2016 ዓመተ ምህረት የበጀት ዓመት በብዙ ፈተናዎች መካከል ምን ምን ተግባራት ተከናወኑ ስንል የጠየቅንበትን መርሃ ግብር በዚሁ ፈጸምን። ሰላም።